በሞቃታማው አፋር ክልል የአረንጓዴ አሻራ መርሃ ግብር ከተጀመረ ከባለፈው 4 ዓመት ወዲህ ማህበረሰቡ ዛፍ የሚሰጠውን ጠቀሜታ በመረዳት ችግኝ የመትከል ባህል መጎልበቱን የአፋር ክልል እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኢብራሂም ኦስማን ይናገራሉ።
ዛፍ መትከል ምን እንደሆነ ደግሞ ህዝቡ እየተማረበት ነው። ቢያንስ ቢያንስ እየተማረ ነው ህዝቡ። ጥቅም እንዳለው ደግሞ ተረድቶታል።
በቀጣዩ የክረምት ወቅት በሚጀምረው የአረንጓዴ አሻራ መርሃ ግብርም የአየር ጸባዩን መሰረት በማድረግ በሁለት ዙር ከ14 ሚሊዮን በላይ ችግኞችን ለመትከል ዝግጅት መደረጉን የክልሉ እንስሳት እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ኡስማን መሐመድ ለኢቲቪ ገልጠዋል።
4 ሚሊዮን አካባቢ የመጀመሪያ ዙር እስከ 3 ወር ድረስ ከሰኔ እስከ መስከረም ድረስ እንተክላለን ብለን ነው ያሰብነው። ይሄ የሆነበት ምክንያት ደግሞ የእኛ አካባቢ ትንሽ ሃይላንድ እና የዛ አካባቢ የተለያየ ነው። ሞቃታማ ጊዜ ነው አሁን ያልነው። ስለዚህ የት አካባቢ መሆን አለበት? ይሄ ክረምት በየዞኑ በዛ ወቅት የሁሉም ወረዳዎች ላይ መትከል አንችልም። Especially ሃይላንድ ላይ እንደ ሀገር አቀፍ ደረጃ የሚጀመርበት ቀን ለእኛ የተሻለ ቦታዎችን መርጠናል። በዚህ ሁኔታ አየር ጸባይን መሰረት ማድረግ የት የት አካባቢ መሆን አለበት የሚለው ነገርም፣ ምን አይነት ዛፍ መሆን አለበት የሚለው ነገርም ጭምር ለይተን ወደ ዞን 3 አዋሽ ዳርቻና ወደ ሃይላንድ አካባቢ ጎረቤት የሆኑ ወረዳዎች ላይ focus እናደርጋለን ብለን ነው መጀመሪያ ዙር። ስለዚህ 4 ሚሊዮን አካባቢ መጀመሪያ በ3 ወር ውስጥ እንተክላለን። 10ሩ የአመት ሙሉ በመደበኛነት መተከል አለበት ብለን እቅድ ይዘናል ማለት ነው።
ምክትል ቢሮ ኃላፊው በዘንድሮ የአረንጓዴ አሻራ መርሃ ግብር ለምግብነት የሚያገለግሉ ተክሎች ላይም በስፋት እንደሚሰራና ዝግጅትም እየተደረገ ነው ብለዋል።
5 ሚሊዮን 300 ምናምን ሺህ ለምግብነት ሊያገለግል የሚችል የዛፍ ዝርያ መሆን አለበት የሚለው ነገር ነው ያቀድነው። ወደ 8 ሚሊዮን ምናምን ነባር ተፈጥሮ ዛፍና በጥላ ሊያገለግል የሚችል ዛፍ ዝርያ መሆን አለበት ብለን ጀምረናል። አሁን እዚህ ላይ የሚታዩት ማነው ዱብቲ ላይ የሚገኝ በቢሮ ስር ያለ አንድ nursery site እንደ sample የወሰነ ያየንበት ነው ሁኔታ ነው ያለው። ነገር ግን በየዞኑና በየወረዳ አብዛኛው ሁሉም ወረዳ እንኳን ባይሆንም በራሱ ደረጃ እንደዛ አይነት ችግኝ መነሻ የተወሰነ ያለው አለ። አሁን ደግሞ ቅድመ ዝግጅት ላይ ያለው አለ።
የአፋር ክልል በበጋ ወቅት አስቸጋሪ ሙቀትና በክረምት ወቅት ደግሞ በጎርፍ ከፍተኛ ጉዳት የሚያስተናግድ ክልል ነው። በአረንጓዴ አሻራ መርሃ ግብር የሚተከለው ችግኝ ይህን ችግር እንደሚቀርፍ ታምኖበታል።
እዚህ አካባቢ በረሃማነት አለ። አብዛኛው ያያችሁ ከሆነ አብዛኛው ነፋስ ይመጣል፣ ዝናብ እጥረት አለ፣ flood አለ። ይሄ ሁሉ ምክንያቱ ዛፍ አለመኖር ነው። ዛፍ ካለ ዝናብ ይዘንባል። ዛፍ ካለ ቅዝቃዜ ይኖራል፣ ሙቀት ይቀንሳል። ዛፍ ካለ ደግሞ ዝናብ ደግሞ ወደ flood አይሄድም። Flood ማነው ጎርፍ ሳይሆን infiltrate አድርጎ ዛፍ ማነው ይሄ ጎርፍ ለጥቅም ላይ መዋል የምንችልበት ሁኔታ ነው የምንፈልገው። ጎርፍ ይሄን soil and water conservation ካረግነው water spreading weir እንትን እያልን ቀጣይ ይህን ጎርፍ ለክልሉ ልማት ላይ የሚውልበት ሁኔታ፣ ጎርፍ ደግሞ አደጋ የማያስከትልበት ሁኔታ ልናደርግ የምንችለው ደግሞ በሚገባ ዛፍና የተፈጥሮ ላይ focus ስናደርግ ነው፣ ተፋሰስ ልማት ላይ focus ስናደርግ ነው ብለን ወስነን እየገባንበት ነው ያለ።
2011 ላይ ተጀምሮ ዛሬ ላይ የደረሰው የአረንጓዴ አሻራ መርሃ ግብር ከ6.3 ቢሊዮን በላይ ችግኝ ለመትከል በሀገር አቀፍ ደረጃ እቅድ ተይዟል።